ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬ ቪዲዮ ለመሆኑ ህይወታችን እንዴት በምርጫ እንምራ፣ የዛሬ ማንነታችን የትናንት ምርጫችን ውጤት መሆኑን ምን ያህል ልብ እንላለን፣ መናገር ወይስ ማሰብ ይቅደም ለሚሉ ጥያቄዎች መልስ የሚያገኙበት እጅግ አስተማሪ ሀሳብ የሚተላለፍበት ስለሆነ እስከ መጨረሻው እንደተከታተሉ ጋብዛለሁ። መልካም ቆይታ። ውድ ቤተሰቦች፣ ለዛሬው ቪዲዮ ስለ ህይወት ምርጫን በተመለከተ መንደርደሪያ እናድርግ። በህይወት ውስጥ ያሉን ወይንም ያጋጠሙንና የሚያጋጥሙን ሁኔታዎች በእኛ ምርጫና ከኛ እውቅና ውጪ የሚፈጠሩ ናቸው። ለምሳሌ ያለንን አካልና መልክ፣ የተወለድንበትና ቤተሰብ፣ የተፈጠርንበትን ሀገር፣ የሚኖሩን ልጆች አይነት፣ የምንሞትበትን ቀንና የመሳሰሉ ሁኔታዎች ከኛ ምርጫ ውጪ የሆኑና የሚሆኑ ናቸው። ከዚህ መለስ ያሉ ሁኔታዎችን የመምረጥና በእነሱም ላይ የመሰልጠን ምርጫ ለኛ እየተተወ ነው። መልካችንን መምረጥ ባንችልም አካላችንን ማጎልበትና የምንሰራበትን የመምረጥ፣ የተወለድንበትን ቤተሰብ ባንመርጥም ሰላማዊና ደስተኛ ቤተሰብ መስረት፣ ባዶ እጃችንን ብንመጣም ሰርተን ባለጸጋ መሆን፣ ሳናቅ ብንወለድም ለማወቅና ለመላቅ የተፈጠርንበትን ሀገር መርጠን ባንመጣም ሀገራችንን የተሻለ ማድረግ ለኛ ምርጫ የተተወ ነው። የህይወት ምርጫዎችና ውሳኔዎች በግለሰብ ደረጃ የሚደረጉ ናቸው። በተመሳሳይ ሁኔታ ላይ ሲደረግ እንደ ማህበረሰብ በጋራ ሊተገበሩ ይችላሉ። ዋናው አንቀሳቃሽ ሞተር ግን ግለሰብ ነው። እንደሚታወቀው ማህበረሰብ ስያሜያዊ እንጂ አእምሯዊ ማንነት የለውም። ራስን ችሎ የሚያስብና አንጎል ያለው ማህበረሰብ የሚባል ህላዌ ማንነት የለም። ማህበረሰብ ለየብቻው የሚያስቡና የሚያሰላስሉ ግለሰቦች ስብስብ ነው። በእርግጥ የቀደሙና የነበሩ ማህበረሰብ መገለጫ የሆኑ እሳቤዎች በዛሬው የግለሰቦች ምርጫና ውሳኔ ላይ ተጽዕኖ ማሳደራቸው አይቀሬ ነው። ያም ሆኖ ግለሰቦች ባላቸው ተፈጥሯዊ የሆነ የለውጥና የመሻሻል ፍላጎት ነባራዊውን እሳቤ በመሻገር አዲስ ምርጫና ውሳኔ የማሳለፍ አቅም አላቸው። በዚህም ምክንያት ነው ዛሬ ከድንጋይ ዳቦ ዘመን ተሻግረን የ virtual ዓለም ላይ የደረስነው ማለት ነው። ይህ ሁሉ አስደናቂ ሽግግር ሲደረግ ታዲያ የሰው ልጆች ተሰብስበው በእያንዳንዱ የቴክኖሎጂ ሽግግር ላይ ያደረጉት የኮረጆ ምርጫ የለም። ይልቅስ በየዘርፉ ግለሰቦች የሚያደርጉት ምርምር፣ የቴክኖሎጂ ፈጠራና የአስተሳሰብ አብርሆት አንዱ አንዱን እየሳበ እየተዋሃደና እየተዋለደ እዚህ የደረሰ ነው። አውሮፕላን ሲሞከር ብዙዎች ተቃውመዋል። ባቡር፣ ስልክና ሲኒማ እኛ ሀገር ሲገባ የነበረውን ተቃውሞ እናውቃለን። የግለሰቦች ምርጫና ትጋት ከብዙሃን ተቃውሞ የበለጠ የጸናና በተራማጅ ለውጦች የታገዘ መሆኑ አሁን እጃችን ላይ ያሉ ፈጠራዎችን አስገኝቶልናል። አእምሯቸውን ከእጃቸው አዋደው ለለውጥ የተነሱ ጎበዞች እጃቸውን አጣጥፈው ባሉበት ለማዝገም በመረጡ ሰነፎች የሚደርስባቸውን ትችት መቋቋም አቅቷቸው ጅማሯቸውን አቁመው ቢሆን ዛሬ የት ነበርን? ተቃውሞ በባህሪው አንድ አይነትነት ያዘለና የተራማጅነት ባህሪ የሌለው መሆኑ ባሉበት ከማዝገም ውጪ ትርፍ የለውም። ሁልጊዜ አይቻልምና አይሆንምን መምረጥ ከመንፏቀቅ አያሻግርም። ሁሉንም ፈትኑ መልካሙንም ያዙ እንዲል ቃሉ ሁልጊዜም ሕይወትን ባስተውሎት እየቃኙና ማንነትን እየፈተሹ የራስን masterpiece ለመስራት መትጋት ያስፈልጋል። ምርጫ ይህን ያህል ኃይል ካለው ታዲያ እኛስ በግለሰብ በሕይወታችን የምናደርጋቸውን ምርጫዎች ምን ያህል በቅርበትና በአጽንኦት እንከታተላለን? የዛሬ ማንነታችን የትላንት ምርጫዎቻችን ውጤት መሆኑን ምን ያህል ልብ እንላለን? አውቀንም ይሁን ሳናውቀው በየዕለት እንቅስቃሴያችን ምርጫ እናካሂዳለን። ይህ ምርጫ አንድም በምናደርገው ነገር ምንነት ላይ ሲሆን፣ ሁለተኛው ደግሞ የሚያጋጥመን ነገሮች በምንቀበልበትና በምናስተናግድበት ሁኔታ ላይ የሚደረግ ሁለቱን ሁኔታዎች በዝርዝር እንመልከት።
ነገር ምንነት ላይ የሚደረግ ድርጊት በህይወት የመኖር መገለጫ አንዱ መንገድ ነው። ውጫዊ ድርጊታችን ደግሞ የውስጣዊ ማንነታችን ነጸብራቅ ነው። ይህ ማለት የሚታየው ድርጊታችን የማይታየው አእምሮ ምርጫና ውሳኔያችን ውጤት ነው ማለት ነው። ልብ ባንለውም በአንድ ቀን ውስጥ የምናደርጋቸው 90% የሚሆኑ ጉዳዮች አንድም ከዚህ ቀደም ባደረግንበት መንገድ ወይንም ዛሬ አስበንና መርጠን በወሰንነው መንገድ እናደርጋቸዋለን። ስንት ሰዓት እንደምንነሳ፣ ቁርስ ምን እንደምንበላ፣ ምን እንደምንለብስ፣ ወደ የት እንደምንሄድ፣ ማንን እንደምናገኝ፣ ምን እንደምናወራ፣ መቼ ወደ ቤት እንደምንመለስ፣ ስንመለስ የት ጎራ እንደምንል፣ ምን ገዝተን እንደምንገባ፣ እቤት እስከምንተኛ ምን እንደምናደርግና ሌሎችንም ጉዳዮች አስበንና መርጠን እናደርጋለን። ከጥቂት አጋጣሚዎች ውጪ ሁሌም የሚሆነው እንዲሁ ነው። በፍጥነት የሚካሄድ በመሆኑ አብዛኛዎቻችን ልብ ላንለው እንችላለን። ዋናው ጥያቄ ምርጫና ውሳኔዎቻችንን ስናሳልፍ በደመነፍስ ነው ወይስ በንቃትና አስተውሎት ነው የሚለው ነው። ልብ ሳንል ወይንም በደመነፍስ ከሆነ የምናደርጋቸው ከላይ ያሉትን ሁኔታዎች በሙሉ በየዕለቱ ሳይሻሻሉ መልሰንና መላልሰን በተመሳሳይ መልኩ ደጋግመን ማድረግ ስለምንቀጥል እምብዛም የተለየ ውጤት በህይወታችን አይከሰትም። ምናልባት የገንዘብ አሊያም የስራ ሁኔታችን ሊሻሻል ቢችል እንኳን ሁለንተናዊ ህይወታችን ግን እምብዛም ለውጥ አያመጣም። ነገር ግን ምርጫና ውሳኔያችን በንቃትና በማሰላሰል ከሆነ የምናደርገው ምርጫው ህይወታችንን በሚለውጥና ማንነታችንን ሊያዳብር በሚችል መልኩ የሚደረግ ይሆናል። ለምሳሌ የመንጋትና የመምሸት፣ ከእንቅልፍ መንቃትና ያለ መንቃት ጉዳይ ከኛ ቁጥጥር ውጪ ቢሆንም ሲነጋ ስንት ሰዓት መነሳት እንዳለብንና ቅድሚያ ምን ማድረግ እንደሚገባን የመምረጥና የመወሰን ጉዳይ ምርጫው ሙሉ ለሙሉ የተተወው ለኛ ነው። ይህ ምርጫና ውሳኔ የሚደረገው ተለምዷዊ በሆነ መንገድ ከሆነ ድርጊቱ የማይጠቅመንም ቢሆን ከዚህ ቀደም ስናደርግ በነበረው መልኩ የሚከናወን ይሆናል ማለት ነው። ውጤቱም ከትላንት የተለየ አይሆንም። የፈጣሪ እጅ ገብቶ ተአምር ካልተፈጠረ በየቀኑ ተመሳሳይ ምርጫና ተግባር እየፈጸምን የተሻለ ውጤት ሊገኝ አይችልም። በየቀኑ ተመሳሳይ እንቅፋት የሚመታ ከሆነ ችግሩ ከእንቅፋቱ ሳይሆን ካንተ ነው። ተመሳሳይ መንገድ እየመረጥክ አንድ አይነት አረማመድ እየተራመድክ እንቅፋትን ያስቸገርከው አንተ ነህ። እሱማ ከተቸከለበት ወዴት ይሄዳል? እርስዎ በሕይወቶ ውስጥ ስለሚያካሂዱት ምርጫ ምን ያህል ንቁ ኖት? ምን አይነት አስተሳሰብ፣ አመለካከት፣ ልማድና ጤና እንዲኖረው ይፈልጋሉ? በየቀኑ የሚመርጧቸውና የሚወስኗቸው ትንንሽ ውሳኔዎች ድምር በእነዚህ ማንነቶች ላይ ምን ያህል አሉታዊና አዎንታዊ ተጽዕኖ እንዳለው ያውቃሉ? ትልልቅ ለውጦች ትንንሽ የሚመስሉ ምርጫዎችና ውሳኔዎች ውጤት እንደሆኑ ልብ ይበሉ። ለምሳሌ ቀናችንን ብሩህ ከማድረግና ቀልጣፋ ሆኖ ከመዋል አንጻር በንቃት ምርጫ ካካሄድን አንድ ሰዓት ከማርፈድ አንድ ሰዓት ቀድሞ መነሳትን፣ ተነስቶ እጅን ወደ ሞባይል ከመስደድ ለምስጋና ወደ ፈጣሪ መዘርጋትን፣ ሲገላበጡ ከመቆየት ተነስቶ ዱብ ዱብ ማለትን፣ የተኙበትን አዝረክርኮ ከመተው ማስተካከልን፣ የተጨማደደ ለብሶ ከመሄድ ተኮስ ተኮስ አድርጎ መሄድን በመምረጥና በማድረግ ቀንን በንቃት መጀመር ይቻላል። ካለን የአንድ ቀን 24 ሰዓት ውስጥ ይህንን የአንድ ሰዓት የማለዳ ልምድ ብቻ እንኳን በርትቶ ማዳበርና ማሳደግ በህይወት ውስጥ ትልቅ አዎንታዊ ለውጥ ያመጣል። ቀኑን ሙሉ እንዲህ consciously ድርጊታችሁን እየመረጣችሁ ህይወታችሁን ብትመሩ ምን አይነት ለውጥ ልታመጡ እንደምትችሉ አስቡት። ሁለተኛው የሚያጋጥመንን ነገር በምንቀበልበትና በምናስተናግድበት ሁኔታ ላይ የሚደረግ ምርጫ ነው። በህይወታችን ከኛ ቁጥጥር ውጭ የሆኑ ጉዳዮች ሲያጋጥሙን እና ያላሰብናቸው ነገሮች ሲሆኑ ሁኔታዎቹ ከዓላማችን እንዳያሰናክሉን፣ ደስታችንን፣ ሰላማችንን እንዳይነጥቁን እንዲሁም ተነሳሽነታችንን እንዳያጠፉት ምላሻችንና ትኩረታችንን በመምረጥ አቅም ማሳጣትን እንችላለን። ለምሳሌ
አንድ ሰው በማንነታችን ቢሰድበን ሁለት ምርጫዎች አሉን። አንደኛው ተከትሎ ሲሰዳደቡ መዋል እና ክፉ ስሜትን በገዛ ፈቃድ ተቀብሎ ሲያቃስቱ መዋል። ሁለተኛው የሚቻለው ከሆነና ሁኔታዎች ከፈቀዱ ተሳዳቢው ሰው ስህተት ውስጥ እንዳለ ለማስረዳት መሞከር። ይህ ካልሆነ ሰውየው በስድብ አመንጪ ተዋሲያን ተጠቅቶ እየተሰቃየ እንደሆነ በማሰብ መተውና ትኩረቱን ወደሚፈልጉት ጉዳይ ላይ ማዋል። ተከትሎ አካኪ ዘራፍ ሲሉ መዋል ራስን በራስ ከማጥፋት አይተናነስም። አንድ ሰው የተቀዳደደና የሚከረፋ ቡትቶ ቢሰጡን ተቀብለን እንደምንለብሰው ሁሉ ቡትቶ በሐሳብና በንግግር ሲሆን ስለምን ተቀብለን ቀናችንን ለመረበሽ እንመርጣለን? ሩቅ ሳይሄዱ እዚሁ ማህበራዊ ሚዲያ ላይ ያሉ እንኪያስላንታዎችን ማየት በቂ ማሳያ ነው። በህይወታችሁ ሐዘንና ጭንቀትን ልብ ሳትሉ መርጣችሁ ካልሆነ ነፃነታችሁን ነጥቀው በግፍና በደል አንድ ክፍል ውስጥ አካላችሁን ቢያስሩት እንኳን ምላሻችሁን፣ ትርጉማችሁንና ትኩረታችሁን በመምረጥ እና የበለጠና የተሻለ በማሰብ ውጤቱን መቀየር ትችላላችሁ። ከማንዴላ ጀምሮ ያሉ የነፃነትና የመልካም ስብዕና ባለቤቶችን እዚህ ጋር መጥቀስ ይቻላል። ታዲያ ስለምን ውስጣዊ ስሜቶንና የተሰጡትን ብሩህ ቀን ከእርሶ ቁጥጥር ውጪ በሆኑ ራሳቸውን መቆጣጠር ባልቻሉ ሰዎች ንግግርና ድርጊት እንዲረበሽ ይፈቅዳሉ? የመምረጥ ነፃነቶን በመጠቀም ከክፋት፣ ከተንኮል፣ ከጭቅጭቅ፣ ከንዝንዝ፣ ከእኔ እበልጥና አውቃለሁ ባይነት ግብግብ ራስዎን አውጥተው የሰላም፣ የደስታ፣ የፍቅር፣ የማወቅ፣ የምርምርና የፈጠራ ህይወት ለመኖር ምርጫው በእጆ ነው። ታዲያ ምን ይጠብቃሉ? እስኪ ይለማመዱትና ምርጫዎትን ኖረው ትሩፋት ያጣጥሙ። በጎ ተጽዕኖ በማምጣት ራስዎንና ቤተሰቦን ብሎም ሀገሮን ሊለውጡ የሚችሉትም በዚህ መንገድ ነውና አጽንኦት ይስጡ። ለዚህ ደግሞ ምርጫ አለን። እንዴት ቢሉ እኔ እስኪ አንድ ሰው ያለ እኩይነት ወደ እኩይ ተግባራትና አብሮት ወደሚገኙ ስቃዮች ሊዘልቅ አይችልም። በተመሳሳይ ያለማቋረጥ ከሚፈጠረው የመልካም ነገር ከፍተኛ ፍላጎት ውጪ ወደ መልካምነትና ከፍታ መውጣት አይቻልም። ሰው የሚታሰረው በራሱ ብቻ ነው። አሉታዊ ሐሳቦችና ድርጊቶች የዕጣ ፈንታ አሳሪዎች ሲሆኑ፣ ታላቅ የሆኑ ሐሳቦችና ልማዶች ደግሞ ነፃ የሚያወጡ ታጋዮች ናቸው። እምነት በህይወት ለምናደርገው የስኬት ጉዞ አይተኬ ሚና አለው። ያላመንበትን ጉዳይ ወይም ነገር ከልብ በትኩረት አናደርገውም። እምነት አንድን ጉዳይ በጽናት ለመተግበር አቅም የሚሰጥ ሁነኛ መሳሪያ ነው። እምነት ማለት ዛሬ የሌለን ነገር ወደፊት እንደሚሆን ከልብ ተቀብሎ በልበ ሙሉነት እውን ለማድረግ መነሳት ነው። ከእምነቶች ሁሉ ቀዳሚው እምነት ከማንኛውም ሁኔታ ውስጥ መውጣትና ራስን ትልቅ ደረጃ ላይ ማድረስ እንደሚቻል ማመን ነው። ፈጣሪውን በልቡ ይዞ ይህንን እምነት በአእምሮ የሰነቀ ሰው ምንም አይነት ፈተና ህልሙን ከማሳካት አያስቆመውም። ውድ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዲሁም ደግሞ ቪዲዮን like፣ share ማድረጎትን አይርሱ። የደወል ምልክቷን ሌሎች ተጨማሪ ቪዲዮዎች እንዲደርሱ መንካቱን አይርሱ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ውድ ቤተሰቦች፣ ይህ ቻናል የተለያዩ ስነ ልቦናዊ፣ ማህበራዊ፣ ሞራል፣ መንፈሳዊ ጉዳዮች የሚተላለፉበት፣ ለሰው ልጅ እጅግ ጠቃሚና ረብ ያለው ጉዳይ የሚነሱበት በመሆኑ ለሰው ልጆች እንዲደርስ የበኩሎን ወይም ለቻናሉ እድገት የበኩሎን አስተዋጽኦ እንዲያደርጉ በአክብሮት እጠይቃለሁ። እነሆ ወደሚቀጥለው እንለፍ። መናገር ወይስ ማሰብ ይቅደም? በድሮ ጊዜ አንድ ሰው ጥፋት ያጠፋና ዳኛ ፊት ይቀርባል። ታዲያ ዳኛው ሶስት አይነት የቅጣት ምርጫ አቀረቡለት። 1 ኪሎ ሽንኩርት እየላጠ መብላት፣ 100 ጅራፍ መገረፍ፣ 500 ብር መክፈል። ሰውየው ለማሰብ የሚሆን ልቦና የሌለው ነበርና የመጀመሪያ ምርጫ ሆኖ ስላየው ብቻ ሽንኩርቱን እበላለሁ አላቸው። ከዚያም ከቀረበለት 1 ኪሎ ሽንኩርት ገና አንድ ሁለት መብላት ሲጀምር አይኑ ማልቀስ፣ ለሃጩ መዝረክረክ ጀመረ።
አልቻለም። ከመቀመጫው ተስፈንጥሮ ተነሳና 100 ጅራፍ መገረፍ ይሻለኛል አላቸው። ወዲያው ኃይለኛ ገራፊዎች ተጠሩና እየተፈራረቁ ይለበልቡት ጀመር። ግማሽ እንደደረሰ አልቻለም። እጁን ወደ ላይ አነሳና እህሳ አሉት ዳኛው። አልቻልኩም አላቸው። ታዲያ ምን ይሻላል አሉት እየሳቁ። በቃ 500 ብሩን እከፍላለሁ አለ ከተኛበት እየተነሳ። ያንተ ትልቁ ጥፋት መጀመሪያ ወንጀል መስራት ብቻ አይደለም አሉ ዳኛው። ያንተ ትልቁ ጥፋት መጀመሪያ ወንጀል መስራት ብቻ አይደለም፣ ማሰብ አለመቻልህ እንጂ። ምን አለ አስበህ ከሶስቱ አንዱን ብትመርጥ ኖሮ። እኔ ከሶስቱ አንዱን እንድትቀጣ ነበር የወሰንኩት። አንተ ግን መናገር እንጂ ማሰብ ባለመቻልህ ሶስቱንም ተቀጣ አሉት ይባላል ከዲያቆን ዳንኤል ክብረት የተወሰደው። ስለዚህ ከመናገር ይልቅ ማሰብ ይቅደም። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎች ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe ማድረግ፣ ቪዲዮን like፣ share ማድረጉን አይርሱ። እንዲሁም የደወል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ችግሮች፣ የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን በአስተያየት መስጫው inbox ያደርጉልኝ። ሰላማችሁ ይብዛ። ውድ ጊዜያችሁ ሰጥታችሁ ስለተከታተላችሁ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።